ጤና ይስጥልኝ፣ እንደምናመሻችሁ። ይህ የየኛ ቴሌቪዥን ነው። ከምሽቱ ዜናዎች ጋር ተስፋዬ ይርጉ። ከ80 በላይ የኦቲዝም ተጠቂ ልጆችን ከሌሎች ተማሪዎች ጋር አካቶ እያስተማረ መሆኑን ቻምፒዮን አካዳሚ አስታወቀ። የትምህርት ቤቱ ዳይሬክተር ወይዘሮ መዓዛ መንክር እንደተናገሩት የትምህርት ቤቱ የኦቲዝም ተጠቂ ለሆኑ ተማሪዎች ልዩ ትኩረት ሰጥቶ እየሰራ መሆኑን ገልጸዋል። ዳይሬክተሯ ይህን የተናገሩት የዓለም አቀፍ የኦቲዝም የግንዛቤ ማስጨበጫ ፕሮግራም በትምህርት ቤቱ በተካሄደበት ወቅት ነው። ዘሩባቤል አለማየሁ ተጨማሪ አለው።
የዓለም አቀፍ የኦቲዝም ግንዛቤ ማስጨበጫ ቀን መጋቢት 24 ቀን 2014 ዓ.ም ለ15ኛ ጊዜ በሀገራችን ይከበራል። ይህንን ተከትሎ ሻምፒዮንስ አካዳሚ የግንዛቤ ማስጨበጫ ዝግጅቱን ተማሪዎች፣ ወላጆችና መምህራን በተገኙበት አክብሯል። ሻምፒዮን አካዳሚ በኦቲዝም ጉዳይ ላይ ግንዛቤ ከማስጨበጥ በዘለለ በኦቲዝም ጥላ ስር ያሉ ህጻናትን ከመደበኛ ተማሪዎች ጋር አካቶ በሙያው ከሰለጠኑ መምህራንና ስራውን በሚከታተሉ ከፍተኛ የስራ ኃላፊዎች ልጆችን በማስተማር አመርቂ ውጤት በማምጣት ላይ እንደሚገኝ ተናግሯል። የአእምሮ ሕክምና ባለሙያዋና የልዩ ፍላጎት ትምህርት ባለሙያ የሆኑት ወይዘሮ መዓዛ መንክር እንዳሉት እንደዚህ አይነት የግንዛቤ ማስጨበጫ ዝግጅቶች ዘርፈ ብዙ ጠቀሜታዎች እንዳሏቸው ጠቅሰዋል።
ልዩ ፍላጎት ስላላቸው ልጆች እንደ አጠቃላይ ብዙ አይነት ስለሆነ በየጊዜው የተለያዩ በዓላት አሉ የግንዛቤ ማስጨበጫ። ይሄኛው ያው ስለ ኦቲዝም ነው። በእኛ መጋቢት 24 ይጀመራል። ከመጋቢት እስከ ሚያዝያ ወር ባለው የኦቲዝም የግንዛቤ ማስጨበጫ ቀን ተብሎ በዓለም አቀፍ ደረጃ ለ15ኛ ጊዜ እየተከበረ ነው። በእኛም ትምህርት ቤት ደግሞ ላለፉት በርካታ ዓመታት እንደዚህ አይነት ልጆች አካተን ማስተማር ከጀመርንበት ጊዜ ጀምሮ ልክ ዛሬ እንዳያችሁት አይነት ፕሮግራሞችን እናደርጋለን። በዚህ የግንዛቤ ማስጨበጫ ትልቁ የምናደርገው ነገር ምንድን ነው? እንደዚህ አይነት ድጋፍ የሚፈልጉ ህጻናት መማር፣ መዘመር፣ መጫወት፣ የተለያዩ ነገሮችን መስራት ይችላሉ የሚለውን ለማስተላለፍና ጓደኞቻቸው ደግሞ ከእናንተ ጋር ነን፣ እንደግፋችኋለን፣ አብረን ያደግነው ለሚቀጥለውም አብረን እንቀጥላለን የሚል የተለያዩ በግጥም፣ በመዝሙር፣ በተለያየ መንገድ መልእክት የሚያስተላልፉበት ቀን ነው ማለት ነው።
የአእምሮ ሕክምና ባለሙያዋ አክለውም እንዳሉት በኦቲዝም ጥላ ስር ያሉ ህጻናትን ከመደበኛ ተማሪዎች ጋር አካቶ ማስተማሩ ብዙ ጠቀሜታ አለው ብለዋል።
እንግዲህ ልጆች ተካተው ሲማሩ ብዙ ጠቀሜታ አለው። ተካተው የሚማሩ ልጆች ተካተው ከማይማሩ ልጆች የተሻለ ጤናማ እድገት ወይም መደበኛ እድገት ያላቸው ልጆች ባህሪያቸው ምን ይመስላል፣ ምን ይጠበቅባቸዋል፣ ምንድነው ማድረግ ያለባቸው የሚለውን ከነሱ ይማራሉ። ጓደኝነት ይመሰርታሉ። ትንንሽ የምናስተምራቸውን ነገሮች ደግሞ ከጓደኞቻቸው ጋር በመሆን የበለጠ እንዲዳብር ያግዟቸዋል። ለምሳሌ ሩጫ ብንወስድ አንድ ኦቲዝም ያለበት ዝም ብሎ ሊሮጥ ይችላል ያለ ዓላማ ማለት ነው። ግን ተራ ጠብቆ በአግባቡ ሕግ ተከትሎ ላይሮጥ ይችላል። ከጤናማ ልጆች ጋር ሲውል ግን እነዚህን ነገሮች በእግረ መንገድ፣ በትምህርት ብቻ ሳይሆን በእግረ መንገድ በጣም በርካታ ብዙ ተገቢ ባህሪያትን ስለሚማሩ ተካተው የሚማሩ ልጆች በጣም ብዙ ጥቅም ያገኛሉ ከኩዮቻቸው። በወላጅም ስንሄድ እንደዛው ከፍተኛ የሆነ እርካታ አለው። ልጅህን የሆነ እክል አለበት፣ ጉዳት አለበት ብለህ ነጥል የሆነ ቦታ ስታስቀምጠውና እህትና ወንድሞቹ የሚማሩበት ትምህርት ቤት አብረህ ወስደህ ስታስቀምጣቸው እኩል አይደለም። ስለዚህ ለወላጅም ለማህበረሰቡም ደግሞ የሚሰጠው ትምህርት አለ። ልዩ ድጋፍ የሚፈልጉ ልጆች እንደ ሌሎች ልጆች መማር ይችላሉ፣ መስራት ይችላሉ የሚለውን ነገር ያስተላልፋል እና እንደ አጠቃላይ ለሁሉም ጠቃሚ ነው አካቶ የሚለው የማስተማሪያ መንገድ።
ሻምፒዮን አካዳሚ በተለይም በኦቲዝም ጥላ ስር የሚገኙ ህጻናትን በማስተማር ሰፊ ስራዎችን እየሰራ ይገኛል። በአሁኑ ወቅትም 80 የሚሆኑ የኦቲዝም ጥላ ስር የሚገኙ ህጻናትን እያስተማረ እንደሚገኝ ከትምህርት ቤቱ ያገኘነው መረጃ ይጠቁማል።
ኢትዮጵያ የፈርኒቸር ምርቶችን ወደ ሀገር ውስጥ በማስገባት ከአፍሪካ በአምስተኛ ደረጃ ላይ እንደምትገኝ ተገለጸ። በዛሬው ዕለት የፈርኒቸርና ቤተ ውበት ኤክስፖ ጋዜጣዊ መግለጫ ሰጥቷል። በመግለጫውም ከመጋቢት 29 2014 ዓ.ም ጀምሮ እስከ ሚያዝያ 1 ቀን የሚቆይ የንግድ ትርኢትና ባዛር ንግድዎን በመቅረዝ ላይ ያኑሩ በሚል መሪ ቃል እንደሚካሄድ ተገልጿል። ሕይወት ዘላለም ተጨማሪ አላት።
በተባበሩት መንግስታት ድርጅት ጥናት መሰረት ኢትዮጵያ የፈርኒቸር ምርቶችን ከውጭ ሀገራት በማስገባት ከደቡብ አፍሪካ፣ ናይጄሪያ፣ አንጎላና ሴኔጋል በመቀጠል አምስተኛ ደረጃ ላይ ተቀምጣለች። ፊንቴክስ የፈርኒቸር፣ የቤተ ውበትና የግንባታ አጨራረስ ምርቶች አገልግሎቶችና ቴክኖሎጂ ዓለም አቀፍ አውደ ርዕይና ኮንፈረንስ ከመጋቢት 29 እስከ ሚያዝያ 1 2014 ዓ.ም ሊዘጋጅ መሆኑን የአፍሪካን ትሬደር ፌር managing director የሆኑት አቶ አክሊሉ በለጠ ተናግረዋል።
ከክልል ከተሞች በዋነኝነት በጣም ትኩረት አድርገን በ16 የክልል ከተሞች ላይ ማስታወቂያዎችን በደንብ እየሰራን ነው። የምንሰራው ማስታወቂያ door to door እየሄድን ፕሮጀክቶችን ለማምጣት የሚያስችል ስለሆነ እሱን በዋነኝነት እየሰራን ነው። ሁለተኛው ለማሳየት የፈለግነው ነገር አንዳንዶቻችን እስኪገርመን ድረስ እኛ ሀገር የሚመረቱ የማይመስሉን በጣም የረቀቁና በጣም ድንቅ የሆኑ ትልልቅ የ manufacturing ኦች እየታዩ ነው ያሉት እና እነዚህን ወደዚህ ቦታ ላይ አምጥተን ያለውን advancement ወዴት እየሄደ እንደሆነ ማሳየት መቻል ትልቁ ነገር ነው። መንግስትም አንዳንድ የስራ ኃላፊዎች ስናሳያቸው እርግጥ ይሄ እኛ ሀገር ይመረታል ብለው የሚገረሙባቸው ምርቶች እኛ ሀገር አሉ። እሱን ማሳየት ትልቁ አላማችን ነው። መጋቢት 29 እስከ ሚያዝያ 1 በሚካሄደው ኤግዚቢሽን ላይ ከ40 በላይ የሚሆኑ ኩባንያዎች ይሳተፋሉ። በዋነኝነት ከኤግዚቢሽኑ ጎን ለጎን በዋነኝነት በጣም ትኩረት አድርገን የምንሰራቸው ሁለት ነገሮች አሉ። አንደኛው ወርክሾፕ ነው። እዚህ ወርክሾፕ ላይ በዓለም የደረሰበትን የስልጣኔ ደረጃ፣ በዚህ አቅጣጫ የደረሰበትን የስልጣኔ አቅጣጫ የምናሳይበትና ግንዛቤ የምንፈጥርበት፣ በሁለተኛው የ panel discussion ደግሞ መንግስት በዚህ ጉዳይ ላይ ምን እየሰራ እንደሆነና የመንግስት የትኩረት አቅጣጫ ወዴት እየሄደ እንደሆነ የሚያሳይ ሁለት አንድ ወርክሾፕ እና አንድ panel discussion በጣም seriously የምንሰራበት ይሆናል ማለት ነው።
በአውደ ርዕዩ ከ60 በላይ ኩባንያዎችን ከሀገር ውስጥ፣ ከኬንያ፣ ፖላንድ እንዲሁም ቱርክ የመጡ ባለሙያዎች የተሳተፉበት ሲሆን ከ400 በላይ ገዢዎች እንዲሁም ከ4000 የንግድ የማህበረሰብ አባላትና ጎብኚዎች እንደሚሳተፉም ተነግሯል። በኬሚካልና ኮንስትራክሽን ግብዓት ልማት ኢንስቲትዩት ጥናት መሰረት ኢትዮጵያ በ2018 ዓ.ም የ10 ቢሊዮን ብር የፈርኒቸር ግዢ የፈጸመች ቢሆንም የአገር ውስጥ አምራቾች ድርሻ 20% ብቻ መሆኑን በኢንስቲትዩቱ የእንጨትና ተዛማጅ ውጤቶች ዳይሬክተር የሆኑት አቶ ጌታቸው ደምሴ ተናግረዋል።
እንደምታዩት ሰፊ ችግሮች አሉ በኢንዱስትሪው። ምክንያቱም house development በጣም እየሰፋ ነው ሄደው። ይህን ችግር ለመፍታት ምንድን ነው ከስሩ ከታች ከ forestry plantation እስከ furniture manufacturing sector ኡ ድረስ support ማድረግ ያስፈልጋል። ይሄ ምንድነው መንግስት አንደኛው ይሄ house development ባደገ ቁጥር ከውጭ እንደምታዩት በሰፊ የውጭ ምንዛሬ እየገባ ነው። ይህም ደግሞ መንግስትን ለከፍተኛ ወጪ እያዳረገው ስለሆነ በኢንስቲትዩታችን አንድ የተሰራ initiative እንትን አለ፣ proposal አለ። አጠቃላይ manufacturing sector ኡ በዚህ ውስጥ ያሉትን support ለማድረግ ማለት ነው። እና በመንግስትም እንደዚህ የአምራች ኢንዱስትሪ ዘርፍ ለመደገፍና ለማበረታታት መንግስት የፖሊሲ አፈጻጸም ማሻሻያዎችን ያደርጋል፣ እነሱ support ለማድረግ ማለት ነው። ከዚህ ውስጥ አሁን የተሰራው document ማለት ነው። ይህ ምንድነው? የእንጨት ውጤቶች ኢንዱስትሪዎችን like support ስናደርጋቸው ለዜጎች ከፍተኛ ስራ እድል ይፈጥራሉ፣ ገቢ ምርቶችን ይተካሉ ማለት import የሚደረገው market substitute ማድረግ ይቻላል ማለት ነው። ይህ የሚሆንበት ምክንያት ምንድነው? ባለፉት አመታት በቂ support አላገኙም እነዚህ manufacturing sector ኦች ማለት ነው። ለዚህ ነው እንደምታዩት የ furniture manufacturing import ኡ በ2016 እስከ 50 ሚሊዮን ዶላር import ተደርጓል ማለት ነው። ስለዚህ initiative ዋና አላማ ምንድን ነው? ይህንን አስቀርቶ ቢያንስ በመንግስት የሚገዙ የፈርኒቸር ውጤቶችን እዚህ መተካት በሚቻልበት ሁኔታ መስራት ማለት ነው።
በ2020 አጠቃላይ የፈርኒቸር ንግድ እንቅስቃሴ 175 ቢሊዮን ዶላር የነበረ ሲሆን ከዚህ መካከል ቻይና በተመሳሳይ ዓመት ወደ 70 ቢሊዮን ዶላር የሚጠጋ የፈርኒቸር ምርት ወደ ተለያዩ ሀገራትም ልካለች። በአፍሪካ ቄንጠኛ የቤት እቃዎችን የመጠቀም ፍላጎት እየጨመረም በመሄድ ይገኛል ተብሏል። በ2018 ዓ.ም. በአጠቃላይ ወደ አፍሪካ የገቡ የፈርኒቸር ምርቶች መጠን 5 ቢሊዮን ዶላር የነበረ ሲሆን በ2030 በእጥፍ ሊጨምር እንደሚችልም ተገልጿል።
ጠቅላላ ጉባኤ ያላካሄዱ የፖለቲካ ፓርቲዎች በአጭር ጊዜ ውስጥ እንዲያካሂዱ የኢትዮጵያ ብሔራዊ ምርጫ ቦርድ አሳሰበ። ለፓርቲዎች የሚደረገው የ50 ሚሊዮን ብር ድጋፍ ቀመርም መውጣቱ ተገልጿል። ማርቆስ ጎዴቦ ተጨማሪውን እንደሚከተለው ያቀርበዋል።
የኢትዮጵያ ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር በተለያዩ አጀንዳዎች ዙሪያ በትናንትናው ዕለት በመከረበት ወቅት እስካሁን ጠቅላላ ጉባኤ ያላካሄዱ ፓርቲዎች በጥቂት ጊዜ ውስጥ እንዲያካሂዱና መተዳደሪያ ደንባቸውን እንዲያሻሽሉ የቦርዱ ሰብሳቢ ብርቱካን ሚደቅሳ አሳስበዋል። 26 የፖለቲካ ፓርቲዎች የጠቅላላ ጉባኤ ማድረግ እንዳለባቸው ቦርዱ በደብዳቤ ያሳወቀ ሲሆን እስካሁን ባለው ሁኔታ ጠቅላላ ጉባኤያቸውን ያላካሄዱ መኖራቸውን የቦርዱ ሰብሳቢ ጠቁመዋል። ጉባኤ ያላካሄዱ የፖለቲካ ፓርቲዎች በአጭር ጊዜ ውስጥ አካሂደው ሪፖርት ማድረግ እንዳለባቸው አሳስበዋል። መተዳደሪያ ደንባቸውን እንዲያሻሽሉ የተሰጠው ደብዳቤ አፈጻጸም ላይ በሚገባ ተፈጻሚ እየሆነ አይደለም ያሉት ሰብሳቢዋ፣ ጠቅላላ ጉባኤ ያላደረጉ ፓርቲዎች ከሕግም ሆነ ከመመሪያ አንጻር መተዳደሪያ ደንብ በሚያሻሽሉበት ጊዜ ከሕጉ ጋር ሳይጣረስ መፈጸሙን ማየት እንዳለባቸው ገልጸዋል። በዚህ ጉዳይ ላይ ወደፊት ሰፊ ውይይት እንደሚኖሩም ጠቁመዋል። ፓርቲዎች በሚያደርጉት የጠቅላላ ጉባኤ ላይ የቦርዱ ታዛቢዎች ሁሉንም ሂደት መያዝ እንዲችሉ ተገቢውን ትብብር ማድረግ እንዳለባቸውም አመላክተዋል። በዚህ ረገድ ከአሁን ቀደም ጠቅላላ ጉባኤ ያካሄዱ አንዳንድ የፖለቲካ ፓርቲዎች ትብብር አለማድረጋቸውንም ጠቁመዋል። የበጀት ድጋፍን በተመለከተ ቦርዱ ለተጨማሪ በጀት 230 ሚሊዮን ብር ከመንግስት ለማግኘት ጥያቄ አቅርቦ እንደነበረ የጠቀሱት የቦርዱ ሰብሳቢ፣ ነገር ግን አገሪቷ ካለችበት ሁኔታ አንጻር ይህ ገንዘብ እንደማይጸድቅ ምላሽ እንደተሰጠም አንስተዋል። መንግስት ለምርጫው የወረቀት ህትመት ከሰጠው ብር ተመላሽ የሆነውን ለፖለቲካ ፓርቲዎች ድጋፍ እንዲደረግ ቦርዱ ያስፈቀደ ሲሆን፣ ከዚህም ወደ 50 ሚሊዮን ብር ገደማ በእኩልነት ፓርቲዎች በሰጡት መረጃ እንዲሁም ከቦርዱ የተገኙ ሰነዶችን ታሳቢ በማድረግ ክፍፍል እንደሚፈጸም ገልጸዋል። በአጠቃላይ ከሚመደበው በጀት 30% ለሀገራዊ ፓርቲዎች፣ 20% ለክልላዊ ፓርቲዎች፣ ሌሎች ደግሞ ከሴት አባላት ብዛትና በሴት አመራር አባላት ብዛት እንዲሁም በአካል ጉዳተኛ አመራርና አባላት ብዛት በሚል ነጥብ የሚሰጥ እንደሆነም ተመልክቷል። ከድልድሉ ጋር በተያያዘም አንዳንድ ፓርቲዎች ቅሬታ ያቀረቡ ሲሆን አሰራሩ ሕግን ተከትሎ የተፈጸመ ስለመሆኑ ሰብሳቢዋ አስረድተዋል። በመድረኩ ቦርዱ ፓርቲዎች ያቀረቡትን አቤቱታዎች መነሻ አድርጎ ችግር ተፈጥሯል በተባለባቸው አካባቢዎች በመንቀሳቀስ ምርመራ አድርጎ ተገቢውን ሕጋዊ መፍትሄ እንዲሰጥ ማድረጉን በሪፖርት አቅርቧል። ከዚህ ጋር ተያይዞ ቦርድ እየከፈለ ያለው ዋጋ እውቅና ሊሰጠው እንደሚገባ የፖለቲካ ፓርቲ ተወካዮች ተናግረዋል። በውይይቱ የተሳተፉት የፖለቲካ ፓርቲዎች አባላቶቻቸው ላይ እንግልት እየተፈጸመ ስለመሆኑ፣ እንደ ልብ መንቀሳቀስ እንዳልቻሉና ሌሎች አሉታዊ ተጽዕኖዎች እየደረሱባቸው እንዳለ የገለጹ ሲሆን፣ ቦርዱ ዝርዝር መረጃው ቀርቦለት አቤቱታቸውን መነሻ አድርጎ በቀጣይ የማጣራት ስራውን እንደሚያከናውን ተገልጿል። ከዚህ ቀደም ፓርቲዎች ያገኟቸውን የገንዘብ ድጋፍ በትክክል ስለመጠቀማቸው የሚያሳይ የኦዲት ሪፖርት ካልቀረበ የዘንድሮው የገንዘብ ድጋፍ ገቢ መሆን እንደማይችልም ነው ሰብሳቢዋ የጠቆሙት።
መንግስት በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገር ቤት የመመለስ ስራውን ሙሉ በሙሉ መጀመሩን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። ቃል አቀባዩ ዛሬ ጠዋት በቦሌ አውሮፕላን ማረፊያ ከሳውዲ በአስቸጋሪ ሁኔታ ውስጥ የሚኖሩ ዜጎችን ለማስመለስ ሰፊ ስራ ሲሰራ መቆየቱን አስታውቀዋል። በዛሬው ዕለትም በሳውዲ የሚገኙ ዜጎችን ለመመለስ የቅድመ ምዝገባ ስራ ሰርቶ ሙሉ ለሙሉ የመመለስ ስራው ተጀምሯል ብለዋል። ከስደት ተመላሾቹ በጊዜያዊ መጠለያ የሚያርፉ መሆኑን የጠቆሙት አምባሳደሩ በቀጣይነት የሚቋቋሙበት መንገድ ይሰራል ሲሉ ለጋዜጠኞች በሰጡት ቃል ማስታወቃቸው ተገልጿል። ከሳውዲ ተመላሽ ዜጎችን ለመመለስ መንግስት በሚያደርገው ጥረት ከ7 እስከ 11 ወር ባለው ጊዜ ውስጥ ከ100 ሺህ በላይ ዜጎችን ለመመለስ እቅድ መያዙ ይታወቃል። ዛሬ ማለዳም በመጀመሪያው በረራ ከሪያድ 157 ሕፃናትና 341 ሴቶች በድምሩ 498 ዜጎች ወደ ሀገራቸው መግባታቸው ተገልጿል። በሥነ ሥርዓቱም ላይ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ፣ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬን ጨምሮ ሌሎች የአቀባበል ኮሚቴው አባላት ተገኝተዋል። በሳውዲ አረቢያ የነበሩ ከ100 ሺህ በላይ ዜጎች እስከ ቀጣይ 11 ወራት ለመመለስ የተወሰነ ሲሆን፣ ለስደተኞች አቀባበልም ከተለያዩ ተቋማት የተውጣጣ ኮሚቴ መቋቋሙን ኢዜአ ዘግቧል። ስደተኞችን መልሶ እስኪቋቋሙ ድረስ ጊዜያዊ ማረፊያ መዘጋጀቱም ይፋ መደረጉ ይታወቃል። በጉራጌ ዞን ቀቤና ወረዳ በሌንጫ ቀበሌ በደረሰ የእሳት አደጋ 42 ቤቶች ሙሉ በሙሉ መውደማቸው ተገለጸ። በእሳት አደጋው በምርትና በሰብል ላይ ከፍተኛ ውድመት መድረሱም ተጠቁሟል። ሰላማዊ ታዘዘ ተጨማሪውን እንደሚከተለው ታቀርበዋለች።
በቀቤና ወረዳ በሌንጫ ቀበሌ ልዩ ስሙ ፈርጄቴ ጎጥ ትላንትና እኩለ ቀን ላይ በደረሰው የእሳት አደጋ 35 የሳር ክዳን ቤቶች፣ 5 የቆርቆሮ ክዳን ቤቶች እና 2 መስጊዶች በድምሩ 42 ቤቶች ሙሉ በሙሉ መውደማቸውን ነው የተገለጸው። ሁለቱ መስጊዶች በከፊል የወደሙ መሆናቸው የተገለጸ ሲሆን በምርትና በሰብል ላይ ከፍተኛ ውድመት መድረሱንም ተጠቁሟል። በጥንቃቄ ጉድለት በአካባቢው የነበረውን ቁጥቋጦ ለማጥፋት በሚል የተለኮሰ እሳት በወቅቱ በነበረው ከፍተኛ ነፋስ ወደ አካባቢው በመዝመቱ ነው የእሳት አደጋ የደረሰው ነው የተባለው። በእሳት አደጋው በቤትና ንብረት ላይ ከደረሰው ውድመት በተጨማሪም በእንስሳት ላይ ጉዳት እንዳደረሰም ተገልጿል። በእሳት አደጋው ቤት ንብረታቸው የወደመባቸው የህብረተሰቡ ክፍሎች በሰጡት አስተያየት በደረሰው አደጋ ለከፍተኛ ችግር በመጋለጥ ሜዳ ላይ መውደቃቸውንም ተናግረዋል። በመሆኑም በጊዜያዊነትና በቋሚነት ለማቋቋም የወረዳውና የዞኑ አስተዳደር፣ የአካባቢውን ተወላጆች፣ ባለሀብቶች፣ ግብረሰናይ ድርጅቶችና መላው ህብረተሰብ ድጋፍ እንዲያደርጉላቸው ጥሪም አቅርበዋል። የቀቤና ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት በበኩሉ ወቅቱ ነፋሻማ በመሆኑ የወረዳው ማህበረሰብ ከፍተኛ ጥንቃቄ ማድረግ እንደሚገባው ገልጸዋል። ጉዳቱ የደረሰባቸው ወገኖችን መልሶ ለማቋቋም ሁሉም ርብርብ ማድረግ እንደሚገባውም ጽሕፈት ቤቱ መልእክቱን አስተላልፏል። አሁን ላይ በአደጋው የወደሙ አጠቃላይ ንብረት መጠን ምን ያህል ስለመሆኑ ግብረ ኃይል ተዋቅሮ እየተጣራ መሆኑን ከወረዳው ፖሊስ ጽሕፈት ቤት ያገኘነው መረጃ ያመለክታል።
በአሜሪካ የሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሊቀመንበር ሮበርት ሜንዴዝ የቀረበው S 3199 ረቂቅ ሕግ ዛሬ ማለፉ ተሰምቷል። ኮሚቴው በኢትዮጵያ ሰላምና ዴሞክራሲ ለማበረታታት በሚል ርዕስ የቀረበው S 3199 ላይ ተወያይቶ ማሻሻያ ካደረገ በኋላ ነው ማሳለፉ የታወቀው። የአሜሪካ የሕግ መወሰኛ ምክር ቤት የውጭ ጉዳይ ግንኙነት ኮሚቴ ተመልክቶ ያሳለፈው S 3199 ረቂቅ በጠቅላላ የምክር ቤቱ አባላት እንዲጸድቅ የሚመራ ሲሆን፣ ሕግ ሆኖ ለመውጣት የሕግ አውጪው ምክር ቤት ድምፅና የፕሬዝደንቱ ፊርማ ማግኘት አለበት። S 3199 ረቂቅ ሕግ ለመጀመሪያ ጊዜ የቀረበው ባለፈው ዓመት ህዳር ወር ላይ ሲሆን፣ ከዚህ ረቂቅ ጎን ለጎንም HR 6600 የተሰኘ በኢትዮጵያ መረጋጋት፣ ሰላምና ዴሞክራሲ ለማስፈን በሚል ርዕስ የቀረበ የውሳኔ ሐሳብ በሕግ አውጪው ምክር ቤት የውጭ ጉዳይ ቋሚ ኮሚቴ እንዲያየው መላኩን ቪኦኤ ዘግቧል። የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ሊጸድቁ በመንገድ ላይ ናቸው የተባሉት S 3199 እና HR 66600 ኢትዮጵያ ከሌሎች ሀገራት ጋር የሚኖራትን የጸጥታ፣ የኢኮኖሚና የፖለቲካ ግንኙነት በሌሎች ኃይሎች በጎ ፈቃድ እንዲንጠለጠልና ራሷን የማትከላከል ሽባ ሀገር የሚያደርጋት በመሆኑ በአሜሪካ የሚኖሩ ኢትዮጵያውያን ረቂቅ ሕጎቹ እንዳይጸድቁ ከፍተኛ ዘመቻ እንዲያደርጉ ጥሪ አቅርበው እንደነበር ይታወሳል። ሚስጥራዊና ሀገር አፍራሽ ስብሰባ አድርጓል ተብሎ ፈቃዱ የተሰረዘው የሰላምና ልማት ማዕከል ወደ ስራ መመለሱ ተገለጸ። ከሰሜን ኢትዮጵያ ጦርነት ጋር በተገናኘ በህዳር ወር ተጥሎ የነበረውን የአስቸኳይ ጊዜ አዋጅ በመተላለፍ የድርጅቱ የቦርድ አባላት በድብቅ ሀገርን ለማፍረስ ተንቀሳቅሰዋል በሚል ፈቃዱ ተሰርዞባቸው እንደነበር ይታወቃል። በነ ፕሮፌሰር ኤፍሬም ይስሐቅ የሚመራው የሰላምና ልማት ማዕከል የተሰኘ የሲቪል ማህበረሰብ ድርጅት በአሁኑ ሰዓት ፈቃዱ ታድሶ ከአንድ ወር በፊት ወደ ስራ መመለሱ ተገልጿል። የድርጅቱ ኃላፊዎች ሀገር አፍራሽ የሆነ ምስጢራዊ ስብሰባ ማካሄዳቸው ለፈቃዱ መታገድ ምክንያት ነው ያሉት የሲቪል ማህበረሰቦች ባለስልጣን የህግ ጉዳዮች ዳይሬክተር አቶ ዮናስ ምስጋናው፣ በሚስጥራዊ ስብሰባው ተሳትፈዋል የተባሉት የድርጅቱ የቦርድ አባላትን እንዲታገዱ በማድረግና አዳዲስ የቦርድ አባላት በመምረጥ ድርጅቱ ወደ ስራው እንዲመለስ መወሰኑን ከሪፖርተር ያገኘነው መረጃ ያመለክታል። የምዕራቡ ዓለም ስግብግብነት አፍሪካን የኮቪድ ክትባት ከልክሏታል ሲል አምነስቲ አስታወቀ። የመብት ተሟጋች ድርጅት የሆነው አምነስቲ ኢንተርናሽናል በአፍሪካ ያለው ዝቅተኛ የኮሮና ቫይረስ ክትባት መጠን በምዕራባውያን ሀገራት የግል ጥቅምና በድርጅታዊ ስግብግብነት የተነሳ ነው ሲል አስታውቋል። በዚህ ምክንያት ከሰሃራ በታች ባሉ የአፍሪካ ሀገራት በሚሊዮን የሚቆጠሩ ሰዎች ክትባቶችን ተነፍገዋል በማለት በሪፖርቱ ይፋ አድርጓል። የአውሮፓ ሕብረት አባል ሀገራት ዩናይትድ ኪንግደም እና ዩናይትድ ስቴትስ ከሚያስፈልጋቸው በላይ ብዙ ክትባቶችን አከማችተዋል ሲል አምነስቲ ከሷል። ግዙፍ የፋርማሲዩቲካል ፋብሪካዎች ያሏቸውን የቴክኖሎጂ እውቀት ላለማካፈል አይኖቻቸውን ጨፍነዋል ይላል ሪፖርቱ። አምነስቲ ኢንተርናሽናል በቅርቡ ባወጣው ዘገባ የዘመናችን ትልቁ ክህደት ያለው ሲሆን፣ ቡድኑ የበለጸጉ ሀገራት በሐሰት ተስፋዎችና ባዶ መፈክሮች በመናገር ወረርሽኙ በተከሰተበት ወቅት ዓለም አቀፋዊ እኩልነት እንዳይኖር አድርገዋል ሲል ነቅፏል። ባለፈው ዓመት ፋይዘር ባዮኤንቴክ እና ሞደርና 54 ቢሊዮን ዶላር ትርፍ ማግኘታቸውን ቢያሳውቁም ከክትባታቸው የሰጡት ከ2% በታች ዝቅተኛ ገቢ ላላቸው ሀገራት እንደሆነም ቡድኑ ገልጿል። 8% ያህሉ አፍሪካውያን እስከ 2021 መገባደጃ የኮቪድ ክትባት የወሰዱ ሲሆን ይህም በዓለም ዝቅተኛው መጠን ነው ተብሏል። የክትባት ስርጭት አሁንም በአህጉሪቱ በአሳዛኝ ሁኔታ በአዝጋሚ ሁኔታ ቀጥሏል። ይህም የከፋ ድህነትና ረጅም የኢኮኖሚ ማገገም ፍራቻን አስከትሏል። በ2021 ብቻ አፍሪካ ወደ 9 ሚሊዮን ሰዎች በቫይረሱ ሲጠቁ ከ220 ሺህ በላይ የሚሆኑ ሰዎች ደግሞ ሕይወታቸውን አጥተዋል። እስከ መጋቢት 20 ድረስ 2 ሚሊዮን 863,890 ኩንታል ማዳበሪያ ወደ ሀገር ውስጥ መግባቱ ተገለጸ። የኢትዮጵያ የግብርና ስራዎች ኮርፖሬሽን ኢግስኮ በየዓመቱ በግብርና ሚኒስቴር ተጠንቶ በሚቀርበው የሀገሪቱ የአፈር ማዳበሪያ ፍላጎት መሰረት ኮርፖሬሽኑ ከ2008 ዓ.ም ጀምሮ የአፈር ማዳበሪያ ከውጭ እያስመጣ እንደሚገኝ ገልጿል። ለምርት ዘመኑ ከተያዘው የማዳበሪያ መጠን ውስጥ እስከ መጋቢት 20 ቀን 2014 ዓ.ም ድረስ 3 ሚሊዮን 724,030 ኩንታል ማዳበሪያ ጅቡቲ ወደብ የደረሰ ሲሆን ከዚህ ውስጥ 2 ሚሊዮን 863,890 ኩንታል ማዳበሪያ ወደ ሀገር ውስጥ ተጓጉዟልም ተብሏል። ከጅቡቲ ወደብ በከባድ ተሽከርካሪዎችና በባቡር ወደ ሀገር ውስጥ በማስገባትም የግብርና ሚኒስቴር ባወጣው ድልድል መሰረት በክልሎች ለሚገኙ ማህበራት ማለት ዩኒየኖች እንደሚሰራጭም የተገለጸ ሲሆን በማህበራቱ አማካኝነት ማዳበሪያው አርሶ አደሮች ጋር ይደርሳል ተብሏል። በአሁኑ ወቅት በአማካይ ከጅቡቲ ወደብ በየቀኑ ከ70 ሺህ ኩንታል በላይ ማዳበሪያ እየተጓጓዘ ሲሆን እስከ መጋቢት 20 2014 ዓ.ም ድረስ ጅቡቲ ወደብ 860,140 ኩንታል ማዳበሪያ ወደ ሀገር ውስጥ ያልተጫነ ማለት ነው እንደሚገኝ ተገልጿል። በተጨማሪ መጋቢት 29 ቀን 2014 ዓ.ም 580,120 ኩንታል እንዲሁም ሚያዝያ 1 2014 ዓ.ም 600,000 ኩንታል በአጠቃላይ 1 ሚሊዮን 180,120 ኩንታል የአፈር ማዳበሪያ የጫኑ መርከቦች ጅቡቲ ወደብ እንደሚደርሱ ይጠበቃሉ ተብሏል። በህገወጥ መንገድ መኪና ላይ ተጭኖ የነበረ ከ46,000 ሊትር በላይ ዘይት ለህብረተሰቡ ሊከፋፈል ነው ተባለ። በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 አስተዳደር በመኪና ጥበቃ ላይ በተሰማሩ ነዋሪዎች ጥቆማ ከ2300 ካርቶን በላይ ዘይት ጭኖ የነበረ መኪና በኑሮ ውድነትና ገበያ ማረጋጋት ግብረ ኃይል ተወርሶ በወረዳው መሰረታዊ ሸማች ማህበር አማካኝነት ለህብረተሰቡ ሊከፋፈል መወሰኑን ወረዳው አስታወቀ። በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 አስተዳደር ዋና ስራ አስፈጻሚ ወይዘሮ ትዝታ ነጋሽ የወረዳው አስተዳደር ኑሮ ውድነቱንና ገበያውን ለማረጋጋት ከዚህ ቀደምም በርካታ ስራዎችን ማከናወናቸውን አውስተው ህብረተሰቡ መሰል ህገወጥ ተግባራትን ሲመለከት ለሚመለከተው አካል በማሳወቅ የተለመደ ትብብሩን እንዲቀጥል መልእክታቸውን አስተላልፈዋል። በግብረ ኃይሉ ውሳኔ መሰረት በወረዳ 4 ነዋሪዎች ሸማቾች ኃላፊነቱ የተወሰነ የህብረት ስራ ማህበር ለወረዳው ነዋሪዎች እንዲከፋፈል መወሰኑን የወረዳው ዋና ስራ አስፈጻሚ ወይዘሮ ትዝታ መግለጻቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። የረመዳንን ወር በማስመልከት በየመን የእርቀ ሰላም ጥሪ ቀረበ። በየመን የሚገኘውን የሁቲ ቡድንን የሚዋጋው ሳዑዲ መራሹ ጥምረት በትናንትናው ዕለት እንደገለጸው በተባበሩት መንግስታት ድርጅት የረመዳን ጾም ወር በማስመልከት የቀረበውን የእርቅ ጥሪ ተከትሎ ወታደራዊ እንቅስቃሴዎችን እንደሚያቆም አስታውቋል። የመንግስታቱ ድርጅት ከ2015 ጀምሮ ጦርነት ውስጥ በገባው የሳዑዲ አረቢያ ወታደራዊ ጥምረትና ከኢራን ጋር የተቆራኘው የሀውቲ ንቅናቄ የሰላም ስምምነትን ለማስፈንና አስከፊ ሰብአዊ ቀውስ ለመቅረፍ እየሰራ እንደሚገኝ ተገልጿል። ለ7 ዓመታት የዘለቀውን ግጭት ለማስቆም በሺዎች የሚቆጠሩ ሰዎችን ለሞትና ሚሊዮኖችን በረሃብ አፋፍ ላይ የጣለው ግጭት እንዲያበቃ ከ3 ዓመታት በላይ በዘለቀው የሰላም ጥረት ውስጥ የእርቅ ጥሪው ትልቁ ጉልህ እርምጃ ነው ተብሏል። የሳውዲ አረቢያ መንግስት የዜና ወኪል ኤስፒኤ የጥምረቱ ቃል አቀባይ ብርጋዴር ጀነራል ቱርኪ አልማልኪ የሰጡትን መግለጫ ጠቅሶ እንደዘገበው በየመን ውስጥ የሚካሄደው ወታደራዊ ዘመቻ ከዛሬ ከቀኑ 6 ሰዓት ጀምሮ መቆሙን አስታውቋል። የተባበሩት መንግስታት ድርጅት በረመዳን ወቅት የነዳጅ መርከቦች በሀውቲ ቁጥጥር ስር በሚገኘው ሆዴይዳህ ወደብ ላይ እንዲቆሙና ጥቂት የንግድ በረራዎች ከሰንዓ አውሮፕላን ማረፊያ እንዲሰሩ ለማድረግ ጊዜያዊ የተኩስ አቁም መሆኑን ገልጸዋል። ታላቁ የረመዳን ወር በተያዘው ሳምንት ቅዳሜና እሁድ ይጀምራል። እንደ አውሮፓ አቆጣጠር በ2014 ሁቲዎች የአብድራቡ መንሱር ሃዲ መንግስትን ከስልጣን ካስወገዱ በኋላ ጥምረቱ የሰንዓን አየር ማረፊያ ዘግቷል። የምሽቱ ዜናዎች ይህን ይመስሉ ነበር። የየኛ ቴሌቪዥን ቀሪ ዝግጅቶች ይቀጥላሉ። በእኛ በኩል መልካም ምሽት።